ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዲሁም የምሳሌ ድራማ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ነባሮች ሀሳብ አስተያየታችሁን ጻፉልኝ። ዛሬ በጣም ደስ የሚል ነው። በዛሬው ክፍል እንግዲህ ምሳሌ በጣም ደስ የሚል ክፍል ነው ያቀረቡት ማለት ነው። በጣም ነው ደስ ያለኝ እውነት። እና እንግዲህ ባለፈው ክፍል ላይ ቅድስት ለብሩኬ በማህሌት ለያዘችባትን ፋይል እንዲሁም record ልታሰማው ስትል ነበረ ማለት ነው ምሳሌ faint ያደረገችው። በዛን ሰዓት ብሩኬ ስለተደናገጠ ልጁን ነበር አንጠልጥሎ ወደ ሐኪም ቤት ይዞ የሄደው ማለት ነው። እንግዲህ ያንን አጋጣሚ ተጠቅማ ማህሌት ስልኩን ተቀብላት ፋይሉን ታጠፋለች የሚል ሁላችንም ፍራቻ በውስጣችን አድሮብን ነበረ። እንግዲህ እኔ ራሱ በጣም ነበር የፈራሁት። እንግዲህ ማህሌትም እኛ እንደፈራነው አድርገዋለች ማለት ነው። እሱም ምንድን ነው ያደረገችው? ብሩኬ ልጅቷን ታቅፎ ሲሮጥ በነበረበት ሰዓት የመኪና ቁልፍ ይዘሽ ተከተይኝ ባላት ሰዓት እሷ እንግዲህ ከቅድስት ጋር ነበረ እየተናነቀች የነበረችው። ምክንያቱም ማህሌት ምንም አልመሰላትም የምሳሌ እንደዛ መሆን ማለት ነው። ጭራሹን እንድትጠፋ ስለምትፈልግ ምንም አልመሰላትም። ቅድስትም እንግዲህ ስልኳን አሳልፋ አልሰጠቻትም ማለት ነው። ያው ብሩኬም እየጠበቃት ስለነበረና እንዲነቃባት ስላልፈለገች ቅድስትን ጥላት ሄዳለች ማለት ነው። እውነት በጣም ነው ደስ ያለኝ እንደዛ ስታደርግ። ቅድስት በጣም ጠንካራና አስተዋይ ሴት ናት። ላመነችበት እስከ ጥግ ድረስ የምትሄድ ጀግና ሴት ናት ማለት ነው። እንግዲህ እግዚአብሔር ይመስገን ምሳሌም ተሽሏት እንግዲህ ወደ ቤት መጥታለች ማለት ነው። እቤት በመምጣት እንግዲህ ብሩኬ በጣም አዝኖና ተክዞ አይተነዋል። ማህሌት መፍጠን አለብን፣ በጣም እኮ እያሳሰበች ነው ምሳሌ በጣም እያመማት ነው እያለ ሲላት እንግዲህ ዶክተር እኮ ድካም ነው ብሏል፣ አይዞ ደግሞ ንብረቱን ልሸጠው አይደል አሳክማታ በማለት ስትነግረው እንግዲህ አዎ እሱማ አሳክማታለሁ እንግዲህ ሞገስ በቀጣይ ሳምንት ስለሚመጣ ያኔ ብሩን እሰጣለሁ ብሎኛል ይዣት ሄዳለሁ ሲላት ሞገስ የት ሄደ ብላ ደንገጥ ብላ ነው የጠየቀችው ማለት ነው። እንግዲህ ሁኔታዋ ብሩኬ ስለ አስገረመው ምን ነው ጠየቅሽኝ? በሰላም ነው? ዱባይ ነው ሄደው ከማን ጋር ሄደ ግን ትዳር አለው እንዴ ብላ ለማስቀየስ ሞክራለች ማለት ነው። አይ ትዳር የለውም እንዲሁም ፈልጉልኝ እያለ ነው በማለት እንግዲህ ሲነግራት ለምን ቅድስትን አንድረውም ስትለው እንግዲህ ብሩኬ ደስተኛ አይደለም ማለት ነው። ለምን ደስተኛ ያልሆነ ይመስላችኋል? እንግዲህ ሁላችንም የምንገምተው ነገር ይኖራል። ብሩኬ ለምንድን ነው ቅድስት ሞገስን እንድታገባ ያልፈለገው? ሞገስ ያው ሴቶች በጣም ስለሚያበዛ ነው ወይስ ሌላ ችግር አለ? ብሩኬ ቅድስት ሞገስን እንድታገባ ያልፈለገበት ነገር ምንድን ነው? እንግዲህ ከዛን በኋላም ማህሌት በጣም ስለተናደደች ብሩኬም አይሆንም ስላለ ለምን ምንድን ነው እንደዚህ የምትለው? ሀብታም እኮ ነው ደግሞ ሀብታም አግኝታ ነው እንዴ ስትለው ቅድስት እኮ ድሃ አይደለችም በማለት ብሩኬ መልሶላታል። ምን አላት እኛ የማናውቀው ሀብት አላት እንዴ? እንግዲህ እኛ የማናውቀው ሀብት አላት እንዴ ስትለው እንግዲህ ብሩኬም አይ ቅድስት ድሃ አይደለችም፣ ጤና ሰው ይሄ ሁሉ እኮ ሀብት ነው በማለት እንግዲህ ሲነግራት አሁን የኔ ጤና ቢሸጥ ስንት ያወጣል በማለት እንግዲህ ጠይቀዋለች። ብዙ ሰዎች እዚች ምድር ላይ ስንኖር በጣም እናማርራለን በተለያየ ነገር ሰው ተለየን ብለን እናማርራለን፣ ወይንም ገንዘብ አጣን ብለን በተለያየ ነገር እናማርራለን ማለት ነው። ግን የእኛ አንድ ነገራችን ብትጎል በአንድ ጊዜ ብዙ ወጪ ሊያስወጣን ይችላል እና ጤነኛ ሰው በጣም ሀብታም ነው ማለት ነው። እውነት ብሩኬ ዛሬ የተናገረው ነገር እኔ ልቤን በጣም ነው የገዛኝ። እንግዲህ ብዙ ሰዎች ጤና ሀብት እንደሆነ ላልገባን ብሩኬ ዛሬ ትልቅ መልእክት ነው ያስተላለፈው ማለት ነው። ይህ እንግዲህ ይህንን ክፍል ላይ ያያችሁት ካላችሁ በስነ ስርዓት አስተውላችሁ ጤናና ሰው ያለው ሰው በጣም ሀብታም ነው ማለት ነው እና በተለይ ደግሞ የሰው ፍቅር ያለው ሰው፣ መልካም አይምሮ፣ ጥሩ አይምሮ ያለው ሰው ከምንም በላይ ሀብታም ነው ማለት ነው። እንግዲህ በሌላ በኩል ወይዘሮ ማህሌት በጠዋት ተነስታ ብሩኬ ልጁን ለማጫወት ወደ ውጭ ሲወጣላት እንግዲህ ኩሽና ዘላ ገብታለች ማለት ነው። ኩሽና ዘላ በመግባት የቅድስትን ስልክ እየፈለገች ነበረ። ቅድስትን በዛን ሰዓት እንግዲህ ምግብ ሰራርታ እቃ እያነሳሳች ባለች ሰዓት ቀስ ብላ ስልኳን ይዛ ለመጥፋት ብታስብም ስልኩ password አለው ማለት ነው። በ password የታሰረ ስልክ ነው። እንግዲህ ምንም ማድረግ ስለማትችል ከፋችልኝ ብላታለች ማለት ነው። እኔ ግን ስልኩን ስታነሳው ባየው ሰዓት በጣም የተለያየ ስሜት ነበር የተሰማኝ። ስልኩን ይዛ ጠፍታ እንግዲህ password ኡን ልታስከፍተው ትችላለች በኮምፒውተር ብዬ በጣም ነበር የደነገጥኩት። ግን እሷም አይምሯ የሚያስበው በጣም አጭር አስተሳሰብ ስለሆነ እሷ ነው ክፈችልኝ ብላታለች ማለት ነው። ይሄንንም በጣም በግድ በመከራከር እና በጣም በጭቅጭቅ ብዛት ቅድስት ልትከፍትላት ትችላለች። እንግዲህ ሁላችንም እንደገመትነው ቅድስት ያስቀመጠችው ቪዲዮ አይደለም፣ ቅድስት ያስቀመጠችው audio record ነው ማለት ነው። እንግዲህ ማህሌት ያው እሷ አይምሯ ውስጥ ያለው ገንዘብ እንዴት አድርጋ እንደምታገኝ፣ ሰውን እንዴት እንደምታጠፋ እንጂ ሌላ ነገር ማስተዋል አትችልም ማለት ነው። አንዳንድ መጥፎ ሰዎች ሰውን ስለመጉዳት ነው እንጂ ዞር ብለው ማሰብ አይችሉም። ቅድስትም እንግዲህ ሳታገኘው ስትቀር ስልኬን ትመልስልኛለች ብላ ስታስብ ውሃ ውስጥ ነው የምጨምርብሽ ብላታለች። ውሃ ውስጥ እኮ መጨመር ምንም አይነት መፍትሄ አያመጣም። የኔን ስልክ ውሃ ውስጥ ስለጨመርሽው ደግሞ ቪዲዮን አጠፋልሻለሁ ማለት አይደለም ብትላትም እንግዲህ ስልኳን ውሃ ውስጥ ጨምረዋለች ማለት ነው። ውሃ ውስጥ ስትጨምረው እንግዲህ ቅድስት በጣም እያለቀሰች ነበረ። ምክንያቱም ይሄ ቪዲዮ ካሌለ እንደውም ደግሞ ይሄ record ካሌለ እውነትም ብሩኬ በጣም ቅድስትን ሊጠረጥራት ይችላል ማለት ነው። በሌላ በኩል ደግሞ ብሩኬ ልጁን እያዝናና እያለ ኤፍራታን አግኝቷት ነበረ። ብሩኬ እንግዲህ በዛሬው ቀን ዝምታውን ሰብረዋል ማለት ነው። ኤፍራታ እንግዲህ ለእህቷ እየተቆረቆረች እህቴን በስነ ስርዓት ያዛት ለማለት ሞክራ ነበረ። እንደተገናኙ እንግዲህ ሰላምታ ከተለዋወጡ በኋላ እንዴት ነህ፣ ወዴት እየሄድክ ነው በማለት እየጠየቀችው ሻይ ቡና እያለን እንጠጣ እንጫወት ብሏት እንግዲህ ሻይ ቡና ወደ ማለት ሲሄዱ ያው ኤፍራታ ሕፃን ስለሆነች ልጅ ደግሞ ምንም ነገር የሚደብቀው የለም። እኔ ከእሷ ጋር መቆየት አልፈልግም፣ አልወዳትም በማለት እንግዲህ ብሩኬም ለምን ከቤት ጠፋሽ እያለ ኤፍራታን በሚያወራ ሰዓት ሁሌም ቤት እንደምትመጣ ምሳሌ እንግዲህ ጉዳቸውን አውጥታለች ማለት ነው። በዚህን ሰዓት እንግዲህ ምሳሌ ማህሌትን እንደምትጠላት እንዲሁም ደግሞ ማየት እንደማትፈልግ ስትነግረው ብሩኬም ተይ እንደዚህ አይደለም ልጄ ብሎ ያለውን ነገር ለማየት ሞክሯል ማለት ነው። እንግዲህ ኤፍራታ ለምንድን ነው ከማህሌት ጋር ሁሌ የምትጨቃጨቁት? ማህሌት እኮ በጣም ጥሩ ልጅ ናት፣ አፏ ነው እንጂ ልቧ ጥሩ ነው እያለች ለብሩኬ ስነግረው ኧረ ደህና ነን አሁን ሰላም ነን አዎ በማለት ብሩኬ መልሷል። ግን ለምንድን ነው ሰራተኛዋን የማቀይሩት? እያጣላቻችሁ ያለችው እኮ ሰራተኛዋ ናት። ስለዚህ ሰራተኛ መቀየር ይሻላችኋል ትዳራችሁ ከሚፈርስ እያለች ስትለው እንግዲህ ብሩኬ የኔ ትዳር በወሬ አይደለም የተገነባው በወሬም ሊፈርስ አይችልም ብሎ ብሩኬ ነግሯታል ማለት ነው። አይ እንግደው ካልተንከባከብካት ማህሌት ልቧ ሸፍቷል በማለት ነግረዋለች ማለት ነው። ሸፍቷል ማለት እንግዲህ በዚህን ሰዓት ማንንም መንከባከብ አልፈልግም፣ በአሁን ሰዓት ትዳሬ ምሳሌ ናት። ስለዚህ መሄድ ከፈለገች ጥርግ ማለት አለባት ብሎ እንግዲህ በአንድ ቃል መልሷታል ማለት ነው። እንግዲህ በዚህን ሰዓት እኔ ራሱ በጣም ነው ደስ ያለኝ። ብሩኬ ትንሽ አንድ እርምጃ የተራመደበት ነው። ይሄን የሰማችው ኤፍራታም እንግዲህ ወደ እህቷ ደውላ ምን እንደተፈጠረ አታውቂም፣ ብሩኬ በጣም ስለ አንቺ እያወራ ነበረ እያለች አስደንግጣታለች። እሷም ደግሞ የምስራች አለኝ በማለት ምን ነው ኤፍራታ ምን ሆነች በማለት ጠይቃታለች ማለት ነው። እንግዲህ ምሳሌ ምን ሆነች በማለት ጠይቃታለች። በአሁን ጊዜ ኤፍራታ ማለት ከማህሌት የባሰች በጣም መጥፎና ክፉ ሴት ናት ማለት ነው። እንግዲህ የምስራቹን ስትጠይቃት ራሱ ቀጥታ የኤፍራታን ሞት ነው የምሳሌ ሞት ነበር የጠበቀችው ማለት ነው። እሱም አልተሳካላቸውም። እንግዲህ ስልኩን ውሃ ውስጥ እንደጨመረችው ነው የነገረቻት። እሷም ደግሞ ብሩኬ ስለ አንቺ ያለውን ብሰሚ ማለት ብሩኬ እኔን አማኝ ሀሚታማ በምንጣሙ ብቻ ስንገናኝ እነግርሻለሁ በማለት ስልኩን ዘግተውት እንግዲህ ለመገናኘት ችለዋል ማለት ነው። ሲገናኙም እንግዲህ ያው እንደ ልማዳቸው በሞገስ ነበረ እየተጨቃጨቁ ያሉት። እንዲሁም ደግሞ ኤፍራታን እንዴት ምሳሌን እንዴት መግደል እንዳለባቸውና ከዛ ቤት ቅድስትን እንዴት ማስወጣት እንዳለባቸው እየተማከሩ ነበረ። እንዲሁም ደግሞ እንግዲህ ቅድስትን ከቤት ወጥታ እንድትሄድና ልጅቷን ከትምህርት ቤት እንድትቀበላት ሰዓቱ ባይደርስ ራሱ ውጭ እንድትቀመጥ እነሱ ግን የፈለጉትን ነገር እንደሚያወሩ አድርገው ቅድስትን አብረዋታል ማለት ነው። ቅድስትን እንግዲህ ብሩክ የት ነው ብላ ስጠይቃት ብሩክ ስልኬን ሊያሰራ ሄዷል ስትላት እንግዲህ በጣም ነው የደነገጠችው ማለት ነው። ምክንያቱም ስልኩ ከተሰራ የማህሌት ውርደት ይወጣል ማለት ነው። እንግዲህ ማህሌት ያ ፋይል ተገኘባት ማለት የመጨረሻ ይሆናል ብዬ አስባለሁኝ። እነሱም እንግዲህ የያዙትን ወሬ ከጨረሱ በኋላ ማህሌት አንድ ማስጠንቀቂያ ለእህቷ ኤፍራታ ነግራታለች ማለት ነው። እሱ ምንድን ነው? ከሞገስ ስር እንድትርቅ፣ ያ ጉዴ ከወጣ እራሱ ሞገስ ነው መሸሸጊያዬ፣ ስለዚህ ከእሱ ስር ራቂ፣ ሁኔታችሁ አላማረኝም በማለት እንግዲህ ነግራታለች ማለት ነው። በጣም ደስ የሚለው ነገር ብሩኬ ስልኩን አሰርቶት መጥቷል። ሲመጣም በጣም ነበረ ፊቱ የሚያስፈራው። ሁኔታዋ ያላማራት ማህሌትን በጣም ደንግጣ እየተንቀጠቀጠች ነበረ። ብሩኬም ሲገባ ገና መረጃውን እንደሰማው ያሳውቅ ነበረ። እንግዲህ እዛ ስልክ ላይ ምን አይነት መረጃ ሊኖር ይችላል ብላችሁ ታስባላችሁ? እውነት ቅድስት record ያደረገችው ከሞገስ ጋር ስታወራ የነበረው ነው ወይስ ሞገስ ያንን ቪዲዮ ለቅድስት ልኮላት ነው? ሁላችሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለምታበረታቱኝ ከጎኔ ስላላችሁ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye.